በእምነቱ መመሪያ እንደተጻፈው ሁሉ ከፀሐይ መውጫ እስከ ፀሐይ መግቢያ ከምግብና መጠጥ በተጨማሪም ከሚከለከሉት ሁሉ ወር ሊደፍኑ ለተቃረቡ ቀናት የቆዩ የእምነቱ ተከታዮች ልዩ ቦታ፣ ልዩ ትኩረትን ይሰጧታል። ለይለተል ቀድር የመወሰኛዋ ሌሊት ፈጣሪ ካስበለጣቸው ሌሊቶች ሁሉ ቁንጮዋም።
አላሁ ተዓላ ቀናትን አበላለጣቸው። ከቀናት ሁሉ አበላጩ ቀን የውሙ ዓረፋ ነው። ከሳምንት ቀናት የውመል ጁሙዓ በላጭ ነው። ከሌሊቶች ሁላ ደግሞ አላሁ ተዓላ ያበለጣት ሌሊት ለይለተል ቀድር ነች። ለይለቱል ቀድር ኸይሩ ሚን አልፊ ሸህር ነች።
ይህችው እጅጉን የተባረከችው ሌሊት የዚህ ዘመን ሰው ሊያገኙ ያልቻለውን ዕድሜና ይሰራ የነበረውን መልካም ስራ ታካክስ ዘንድ የፈጣሪ እዝነት መገለጫ ሆና ትነሳለች።
እኛ እድሜያችን በጣም አጭር ነው፣ በጣም ትንሽ ነው። ከሌሎቹ አንጻር፣ ከኛ በፊት ከነበሩት አንጻር አጭር እድሜ ነው ያለን። ከኛ በፊት የነበሩት እስከ 1000 ዓመትም ይኖሩ ነበር። ከ1000 ዓመት በላይ የሚኖሩ ነበረ። ከዛ በላይ ይኖሩ የነበረ አለ። ስለዚህ እነሱ እንደዚህ አይነት እድሜ ረዥም እድሜ ተሰጣቸው። እኛ ግን አግለብል ዑመር ማጆሪቲው 60 ነው። ይሄንንም አላሁ ተዓላ ሊያካክስልን በየዓመቱ ለይለተል ቀድር ሰጠን ለኛ።
ፈጣሪ በቃሉ በውስጣቸው መልካም ስራ የተሰራባቸው ከ1000 ወራት በላይ ትበልጣለች ያለላት ሌሊት ለነቢዩ ሙሐመድ እንደ ተአምር ከተሰጣቸው መመሪያ የፈጣሪ ቃል ቁርአን የወረደባትም ናት። እንደ ምሁራኑም
إنا أنزلناه في ليلة القدر፣ ይህን ቁርአንን አላሁ ተባረከ ወተዓላ ያወረደው ለይለቱል ቀድር ላይ ነው። የወረደው መቼ ነው ከተባለ ረመዳን 24ኛው ቀን ላይ ነው። ቁርአንን አላሁ ተባረከ ወተዓላ ከለውሐል መሕፉዝ በጅብሪል አማካኝነት ወደ ሰማኡ ዱንያ ያወረደው።
የእምነቱ ምሁራን እንደሚያስረዱት በዚህችው መወሰኛ ሌሊት ምድር ላይ የሚፈጠሩ ነገሮች ፈጣሪ ከውሳኔው በኋላ መዝገብ ላይ የሚያሰፍርባት ናት።
አላሁ ዐዘ ወጀል በዚህ ዓመት በዚህ ምድር ላይ የሚፈጸሙ ክስተቶችን በአጠቃላይ የሚሞተውን፣ የሚወለደውን፣ ስልጣን የሚይዘውን፣ ከስልጣን የሚወርደውን፣ እነዚህ ምድር ላይ የሚከሰቱ ክስተቶችን በሙሉ ለመላእኮች የሚያሳውቅባት ሌሊት ማለት ነው።
እሷን ማግኘት መታደል ከፈጣሪ ምሕረትንና የበዛ ትሩፋትን ማግኘት ነው ያሉ ምዕመናን ከነቢዩ መሐመድ በተላለፈው መልእክት መሰረት በረመዳን ከረመዳንም ከመጨረሻዎቹ 10 ቀናትም በጎዶሎ ቁጥሮች ላይ ከሚያርፉ ቀናትም 27ኛውን ነቅተው ይጠባበቃሉ።
ከዚህም በፊትም ብዙ ትልልቅ ዑለማዎችም በዚች ቀን በብዛት አይተው ነበረ። ለይለተል ቀድር ገጥሟቸው ነበረ። በዚህ አብዛኛዎቹ 27ን በደንብ እንትን ያደርጓታል።
ትሆናለች ተብሎ በተገመተባት በዚህቹ 27ኛ የረመዳን ሌሊት ምዕመናን ከፈጣሪ ያቃርበናል ያሉትን ሁሉ በመፈጸም ጸሎት እንዳይለያቸው ያደርጉበታል።
ለይለተል ቀድር የገጠመው ሰው ነቢያችን ለእሜቴ ዓኢሻ ረዲየላሁ ዐንሃ እንዳስተማሯትኝ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ ያ አላህ በማለት ይሄንን ዱዓ ቢያደርግ ምርጥና የተወደደ ነው ማለት ነው።
ከዚህቹ ሌሊት ሊገኝ የተገባውን ምንዳ ከፈጣሪ ይገኝ ዘንድ ምዕመናን ከወትሮ በተለየ መስጊዶችን ሞልተው በስግደት ሌሊቱን የሚያሳልፉበትም ጭምር ሆና በሌሎች የተቀደሱ ተግባራት ታጅባ ትዘልቃለች። የተመረጠችዋ ሌሊት መከሰቷ ከሆነ ሆና ስለማለፏ ጠቋሚ ምልክቶች፣ ሰዎችም ስለማግኘታቸው ማረጋገጫ ብስራት የሆኑ መገለጫዎች እንዳሏትም ይነሳል።
አንዳንዴ በብርሃን የመሰለ ነገር ይገለጽ ይሆናል። አንዳንዴ እቤቱ ላይ መላኢካን ተመስሎ መላኢካው ሰውን ተመስሎ መጥቶ ሊያበስረውም ይችላል። አንዳንዶቹ በመናማቸው ሊመለከቱት ይችላሉ። እኒህን አይነቶችን መላኢካ ምልክቶችን ካየን ያ ሌሊት ምን ማለት ነው? ለይለቱል ቀድር ነው ብሎ ለይለቱል ቀድር ነው ማለት ነው።
የመወሰኛዋ ሌሊት እንዲያ ስታልፍ ምዕመናን ለቀናት የዘለቀ ረሃብና ጥማቸውን አስታውሰው ምሕረትን ይጠይቃሉ። ለሁለቱም ሕይወት ስኬትን ይፈልጋሉ።